እንዲሆን ያስፈልጋል።
መሆንም አለበት።
እንደሱ መሆን አለበት።
ሸዋ በቀን የሚወጣውን ወጪ እናንተም ታውቁታላችሁ ብዬ አስባለሁ።
2 ሚሊዮን በቀን።
2.5 አካባቢ የሚደርስ ወጪ ነው በቀን የሚወጣው።
በጣም።
ለ13 ዓመት ነው ይሄንን ተቋም በዚህ መልኩ ይዞት የመጣው ቢኒና ጥቂት አጋሮቹ።
ልጠይቅህ፣ አንድ ሰው አቶ
አዎ።
ሙያተኞቻችንን ፊታቸውን እየሸፈነው ስለሆነ የጨረታው ሰዓት መልሰን እናስገባለን።
አንድ ሰው ርቦት ደጅ ቢወድቅ አታነሳው?
በሚገባ።
በእግዚአብሔር ዘንድ ነው።
አዎ፣ በእግዚአብሔር ዘንድ።
በሌላ ዘንድ ከሆነ ግን ምንድን ነው ይሄ ዞር በልን ከዚህ ከደጄ ነው የምትለው። እግዚአብሔርን ከፈራ ግን ታነሳዋለህ።
እውነት ነው።
አይደለም እኛ እሱን ማድረግ እንኳን አንችልም። ይሄንን ያህል አመት ይሄንን ያህል ህዝብ በቀን 2 ሚሊዮን ማለት ከየት ነው የሚያመጣው ይሄ ሰውዬ? እግዚአብሔር ካልረዳው በስተቀር ከየት ያመጣዋል?
ሰማይ ከሰማይ ነው።
ፈጣሪ እሱ እያዘነበለት እሱ የሰጠው ነው እንጂ ከየት ያመጣዋል? እግዚአብሔር አሁንም ይጠብቀው፣ ለነሱ ሲል ይጠብቀው፣ እድሜውን ያርዝመው።
አሜን። አሜን።
በዚህ አጋጣሚ ሶዶዬ የሜቄዶኒያን የዩቲዩብ ቻናል በመላው ዓለም የሚገኙ ኢትዮጵያውያን subscribe እንዲያደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። ምክንያቱም ስለ መቄዶንያ የት እንደደረሰ ምን እያደረገ እንዳለ information የሚተላለፍበት መድረክ ስለሆነ ሰው ደግሞ መብቱ ስለሆነ አሁን መቄዶንያ የሁላችን ስለሆነ ይሄንን subscribe እንዲያደርጉ ጥሪ እናስተላልፋለን። በዚሁ አጋጣሚ ሰይፉ on EBS የሚለውንም የሰይፉን የዩቲዩብ channel subscribe በማድረግ ድጋፍ፣ subscribe ማድረግ በነገራችን ላይ ድጋፍ ማድረግ
ትልቅ ድጋፍ።
ጥያቄ የለውም። ተመልካቹ እንዲጨምር ያደርጋል። ይሄንን በጎ ዓላማ ራሱ።
ልክ ነው። ስለዚህ የሰይፉ on EBS እና የሜቄዶኒያን የዩቲዩብ ቻናል
እንዲሁም የሰይፉ show ሁለት ነው።
አዎ፣ የሰይፉ show ን ሶስቱን ቻናሎች subscribe በማድረግ ቤተሰብ በመሆን እገዛቸውን በዚህ መንገድ እንዲቀጥል በዚህ አጋጣሚ ጥሪ እናስተላልፋለን።
በጣም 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 እውነት ነው። አንድ የገባ አለ እጄ ላይ፣ በእናቴ ስም ነው የሚለው። ግንቦት 1 2010 ነው ያረፈችው። ስመ ክርስትናዋ እሴተ ወልድ ነው። ነፍስ ይማር በሉልኝ ብሎ በእናቱ ስም የ20,000 ብር ድጋፍ አድርጓል። ነፍስ ይማር እንግዲህ ከጻድቃን ከቅዱሳን ከሰማዕታት ወገን ያቁምልን። እናታችን በሰላም ያሳርፍልን።
አሜን አሜን።
እንግዲህ ከጥቂት ደቂቃዎች በኋላ ያው እንግዶች ይኖሩናል።
አሉን። አዎ።
እንግዶች ይመጣሉ። ሰው እንግዲህ በሀገር ውስጥም ከሀገር ውጭ ያለ አሁን በደንብ እየተዘጋጀ እንዲጠብቀን ከአሁኑ እንዲያሟሙቁ ጥሪ ማስተላለፍ ፈልጋለሁ።
አዎ። እኮ እንትን አላረከንም እኮ ሰው አሁን ይመጣሉ ብዬ አንድ ስም ጠርቻለሁ። ደግነቱ
አይ ግድ የለም ያው ይመጣል።
ጠርቻለሁ፣ ግን እንትን ብትል ድንገት ሰው በጣም እየጠበቀ comment ላይ ራሱ ማናቸው ማናቸው ሁሉ ይላል።
አዎ እንግዲህ ከዚህ በኋላ ከኔ ጋራ ቆይታ የሚያደርጉት በጣም የምንወደው ወንድማችን ዘማሪ በረከት ተስፋዬ።
በረከት ተስፋዬ፣ ዘማሪ በረከት ተስፋዬ።
አብረን እናመሻለን። ከእሱ ጋር አብይ ኪያ አለ፣ የኪያ show አዘጋጅ አብይ አለ።
እሺ።
እንግዲህ ምሽቱን አብረን እናሳልፋለን። በጣም ጥሩ ጊዜ እንደሚኖረን በጣም ባለሙሉ ተስፋ ነኝ። እግዚአብሔር ደግሞ ይረዳናል።
አሜን።
አሜን።
ይረዳል። በደንብ በደንብ።
አሜን።
እስከዛ ድረስ GoFundMe ያችን ቢከፈት አስተዋጽኦ ያደረጉ ሰዎች።